መተናል መተናል እንደተለመደው በሰዓት አቆጣጠራችን ከች ብለናል ማለት ነው። ቻናሉን like ና share subscribe አድርጉን ማለት ነው። እንደዚሁም like ና share ለምታደርጉን ከልብ እናመሰግናለን ማለት ነው። ዛሬ ደግሞ በደማቅ ሁኔታ መተናል ማለት ነው። እንግዲህ ትልቁ ላይ እየደረሱ ነው ማለት ነው። ኖላዊቶች በኖላዊቶች ነው የመጣ ነው። ክፍል 70 ላይ ማለት ነው ደርሰዋል። ክፍል 70 ላይ እንዳየነው እንደተገነዘብነው እንግዲህ መስፍን ጥርጣሬውን እንደቀጠለ ነው። የፖሊስ ምርመራ አድርጎታል ማለት ነው። ወይዘሮ ሜላትም ማሰብ ወይም ደግሞ እንትን ማለት ጀምራለች። ጥርጣሬም እየጀመረች ነው ማለት ነው። በዚህ ሰዓት ላይ ማን ይታመናል? ጓደኛ እየከዳ ነው ማለት ነው። እንደ ባዩሽ አይነት ጓደኛ ግን ይቅርብኝ አይደል እንዴ guys፣ አያስፈልግም ማለት ነው። እንግዲህ የባለ ታሪኮቹ ሀናና እርግብ ታሪካቸው እንደቀጠለ ነው ማለት ነው። እስካሁን ድረስ ይፋ አላገኘም ማለት ነው። ሰላም ጤና ያስጥልኝ ውድ ቤተሰቦቼ፣ ዛሬ ደግሞ ክፍል 70ን ይዘንላችሁ መጥተናል ማለት ነው። ኖላዊት ላይ እንደተመለከትነው ወይዘሮ ሜላት እስካሁን ድረስ ጥርጣሬም እንትን አልጀመረችም ማለት ነው። እርግብም ደግሞ እስካሁን ድረስ አንድ አፍቃሪዋ ነበረ። እሱ ደግሞ ጉዱን እናገርብሻለሁ፣ ጉድሽን ዘርግፍብሻለሁ፣ እኔን እምቢ ካልሽ እያለ እያስፈራራት ነው ማለት ነው። እስካሁን ድረስ ሰላምና ምላሴም ደግሞ እንትን የእርግብን ልብስ ብትትን አድርገው እየፈለጉ ይገኛሉ። ክላሷ ገብተው ልብሷን መስቀልቅሉን አውጥተውታል። ያኔ ሲፈልጉ የነበረው መስቀልና ፎቶውን ነበር ማለት ነው። ያኔ ሲፈልጉ ልብሷን ለምን አወጣችሁት ብላ ሜላት ትደርስባቸዋለች ማለት ነው። ወይዘሮ ሜላትም ልጅቷን ምን አድርጌ ነው የምትሏት ከዚህ በላይ ትላቸዋለች ማለት ነው። አይ ማዬ እንደዛ አይደለም ይላሉ እነሱም ተደነጋግጠው ማለት ነው። እስካሁን ድረስ ሜላት እርግብ እንደሆነች ነው ልጇ የምታስበው እንጂ ሀናን አታስባትም። ምላሴና አሴር ምላሴና እንትናም ሰላምም ደግሞ ግራ ስለገባቸው ፍለጋ ላይ ናቸው። እነሱ ጥርጣሬያቸው እንደቀጠሉ ነው። ምክንያቱም ሀና ናት እህታችን እያሉ ነው። ወይዘሮ ሜላትም እህታችሁ በሐኪም ቤት የተረጋገጠ ነው፣ እኔም ባታምኑ እህታችሁ ናት ትላቸዋለች። እነሱም ደግሞ በቃ የልጅቷን class ምስቅልቅሉን አታወጡ ውጡልኝ ብላ ትቆጣቸዋለች። እነሱም ወጥተው ወደ ሌላ class ይሄዳሉ። በዚህ ሰዓት ላይ ድንብላል ከዚህ በፊት ባዩሽ አስፈራርታት ስለነበረ አንገቷን አንቃት ስለነበረ እውነቱን ልትነግራት ለወይዘሮ ሜላት ሳላ እንደተቀመጠች ሳሎን ቤት ትመጣለች። ድንብላልም እትዬ እማናግረውት አለኝ ፈቃደኛ ከሆኑ ላዋራዎት ትላለች። ወይዘሮ ሜላትም አሁን ስራ ሄጄ የዚህ ቤት ሰዎች ግን ጤነኛ አይደላችሁም እንዴ? ስራ ሲይዝ ነው እንዴ እንደዚህ የምትሉ ትላለች። እሷም አይ በቃ ሌላ ጊዜ ስራ ከያዛችሁ ሌላ ጊዜ ይደርሳል ትላለች። አይ አሁንማ መተሻል ንገሪኝ ነይና ቁጭ በይና ትላታለች። እርግብም ሀና እች sorry guys ማለት ነው። ድንብላልም ደግሞ እሺ በቃ ንገሪኝ ትላለች። ልንገርሽ ትልና ቁጭ ባሌ ሰዓት ያቺ ጓደኛሽ ማን ነበረች ትላታለች። እዚህ ቤት የምትመጣው ማ እንትና ባዩሼ ትላታለች። አዎ ባዩሼ የዛኔ የሰላም ስልክ ላይ ፎቶ ስትል ልክ ሰላም ደግሞ ከዛ ብቅ አለች። አለሜ መጣሽ እንዴ ትላታለች ድንብላልም። ከዛ ንገሪ በይ እኛ ትልቅ መረጃ እያወራን ነበር እኮ ሰላምዬ ትላለች። ወይዘሮ ሜላትም በቃ ሌላ ጊዜ እነግራችኋለሁ ትላለች። ሰላምም ደስ ብሏት ሀናና ያልሻት እንዴ እማዬ በጣም ነው ደስ ያለኝ እያለች ትነግራታለች። ሜላትም አዎ ደውዬላት ነበር እየመጣ ትጠይቀን ትላለች። ወይዘሮ ሜላትም ከዚህ በፊት ሀናን እዚህ ድርሽ እንዳትይ ብላ አስቀይማት ነበር። ሀናም ግራ ገብቷት ሰላምንም አብራ ጓደኛ ስለሆነች ትምህርት ቤትም ስትሄድ አሁን ላይ ጥላት ነው የምትመጣው። ሰላምም ለምን ትተሺ ትመጫለሽ ከትምህርት ቤት እንደ በፊቱ አይደለሽም እያለች ትከተላለች። ሰላም እስካሁን ድረስ ፍቅሯ አልቀነሰም። ሀና ጋ ያላት ግንኙነትን አልቀነሰችውም። ሀናም ደግሞ ለመቀነስም ብትችል አላስችላት ብሏል። ሰላምን እንደዛ አይደለም እያለች ትነግራታለች። ወይዘሮ ሜላትም ትደውልና ለሀና ሀኒ ምነው ጠፋሽ? እኔ እናትሽ፣ መስፍን ደግሞ አባትሽ፣ እንደዚሁም ምላሴና ሰላም እኮ እህቶችሽ ናቸው። በዛ ላይ ደግሞ እዚህ ቤት ብዙ ነገሮችን አሳልፈሻል። እኛ ጋር ብዙ ስላሳለፍሽ ቤትሽ እንደ ቤትሽ እዩ፣ እየመጣሽ ጠይቂን አንዳንዴ እሷም class ስላለኝ ለዛ ነው ትምህርት ቤት እየሄድኩ ስለሆነ ነው ትላለች። በዚህ ሰዓት ላይ ተምቹም ደግሞ ያችን ተንከሲስን እርግብን ሆቴል ይቀጥራትና ከዛ አስማት ልስራ ይላታል። አውቆ እሷን እየተግባባ በዘዴ እንዳፈቀራት መስሎ እየተጠጋ በመግባባት ሁሉም ነገር ሊያልቅ ስለሆነ ተግባብቶ፣ እሱ ግን የሚፈልገው መረጃ እንድትነግረው ተልኮ ስለሆነ አጎቱና እንደዚሁም ደግሞ አሲር ኖላዊት ጋር ተመካክሮ ስለሆነ እንደንትን ተቀርቧታል። ከዛ እሱ ያላት ምንድን ነው? አክስቷንም ነግረዋለች። ከዚህ በፊት ሀና እንግዲህ ባለ ታሪኳ የሀና ጉዳይ እንደቀጠለ ቢሆንም ተምቹ አሁን ላይ እርግብ ላይ ያለው ነገር አበባ ይሰጣታል። አበባ በጣም ነው የምወደው አመሰግናለሁ ትለዋለች። ለምን ድራፍት አንጠጣም? ቆይ ፈቃደኛ ከሆንሽ ይላታል። ድራፍቱ ይቅርብንና ለስላሳ እንጠጣ እያለ ሻይ ቡና እያሉ ቆይታ ያደርጋሉ። አቶ ኖላዊትም ደግሞ ስብሰባ ነበረበት የተምቹ አጎት ስለሚሰበስባቸው ተምቹን እንደዚሁም ደግሞ አሲርን ከዛም አቶ ኖላዊት ስብሰባው ላይ ባለመገኘቱ የተምቹ አጎት በጣም ያዝናል። ለሱ ጉዳይ ብለን አደሎይ እዝጋ እንትን ያለው የተሰባሰብ ነው እንዴት ይቀራል ይላል። ተምቹም ደግሞ ተፋታን ባክህ እና ምን እናርግህ፣ መረጃም ጧልከን አመጣንልህ፣ ከዚህ በላይ ምንድን ነው የምትፈልገው አንተ ሰውዬ ይለዋል። አሲርም ተው በቃ እናስተካክላለን ይላል። ሰላምም እባክሽ ይቅርታ አድርጊልኝ፣ ምክንያቱም ብዙ ነገሮችን አጥፍቻለሁ፣ ድንብላልዬ ከዚህ በፊት ያነቅኩሽን ትላታለች ኩሽና ውስጥ ገብታ። እሷም ደግሞ እኔ እንትን አላልኩሽም፣ ቂም አልያዝኩብሽም፣ ችግር የለም ተናድጄ ስለነበር ነው እንደዚህ ያደረግኩሽ ትላታለች። ድንብላልም ይቅርታ አድርጌልሻለሁ አንገቴን ስታንቂ ፈርቼሽ ነው እንጂ ትላለች። እሺ በቃ ይቅርታ ታረግሽልኝ አንጎራጉሪልኝ ትላታለች ሰላም ድንብላል። ድንብላልም ደግሞ እያንጎራጎረችላት ፍቅራቸውን ይገላለጻሉ። በዚህ ሰዓት ላይ ሰላም ግራ ገብቷታል። ምናሴም ደግሞ ሀና እህታቸው እንደሆነች እንጂ እንትን የሚለው የሚጠረጥረው እርግብ እንደሆነች አሁን ላይ ጥርጣሬ ላይ ናቸው። እርግብ እንዳልሆነች እያወቁ ነው። ሰላምና እርግብም ተኝተው በአንድ ቀን ሌሊት በተኙበት ሰዓት ላይ የእርግብን ስልክ ታነሳና ሰላም ከዛ እርግብ ከእንቅልፏ ትነቃለች። ሰላም ግን እንደዛ የምታደርገው ምንድን ነው? ፎቶ እውነተኛ ታሪክ ባለ ታሪክ እርግብ ናት ወይስ ሀና ናት የሚለው ታድሮባታል። ምክንያቱም እነሱ ልባቸው እየነገራቸው ያለው መስፍንም ቢሆንም ሀና ልጃችን ናት እህታችን ናት እያሉ ሰላምና ምላሴ እስካሁን ድረስ ጥርጣሬ ላይ ናቸው። ወይዘሮ ሜላት ልትቀበል አልቻለችም። ወይዘሮ ባዩሽም ደግሞ ጓደኛ መስላ ሜላትን ቀርባ አሁን ላይ ግን ያለችው በጣም መጥፎ ስራ ከጀርባዋ እየሰራኝ ነው። ምክንያቱም እየታወቀ አይደለም። ሜላት ምንም ጥርጣሬ ፍንጭም የላትም። ሀና በጣም ምስኪን ብዙ ነገር ያሳለፈች ናት። ብዙ በአባቷም ጋር ሆና ብዙ ነገሮችን ውጣ ውረዶችን አስባለች። Like፣ share፣ subscribe።